ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። መክሊት ፊልጶስ እባላለሁ። እግዚአብሔር በውስጤ ስላስቀመጠው ራዕይና Women's Empowerment በሚል ስያሜ እየተንቀሳቀስኩበት ስላለው አገልግሎት ነው ዛሬ በፊታችሁ የቀረብኩት። ሴቶች በሁሉ አቅጣጫ የበቁ እንዲሆኑ በመንፈሳዊ ሕይወታቸው፣ በትዳራቸው፣ በልጆች አስተዳደግ፣ በአገልግሎታቸው፣ በማህበራዊ ሕይወት በሁሉ አቅጣጫ ብቁ የሆኑ ሴቶችን የማፍራት ራዕይን ይዘን ነው እየተንቀሳቀስን እየሰራን ያለ ነው። እግዚአብሔር በመጀመሪያ አዳምን ፈጠረ። አዳምን ከፈጠረ በኋላ ቀጥሎ ሔዋንን ፈጠረ። የምትመቸውን ረዳት እንፍጠርለት ብሎና ዋና እኛ የተፈጠርንበት ዓላማ ራሱ ባሎቻችንን ለመርዳት፣ ባሎቻችንን ለማገዝ የምንመች ረዳት እንድንሆን ነው እና ብልህ ሴት በመሆን ቤታችንን መስራት እንችላለን። እና ይህ የ Women's Empowerment አገልግሎት በቤተሰብ ላይ፣ በትዳር ህይወት ላይ በቀጥታም ሆነ በተዘዋዋሪ ስራን እየሰራ ነው ያለው። ሴት ልጅ እናት ናት። ልጆቿን በመልካም ከቀረጸች ዓለም በመልካም ትቀረጻለች። ዓለምን የመለወጥ አቅም በሴቶች ላይ አለ። ስለዚህ ይህንን ትልቅ ራዕይ ይዘን ነው Women's Empowerment ብለን ሴቶች ላይ እየሰራን ያለ ነው። የሴት ልጅ የመጀመሪያ አገልግሎቷ ቤቷ ነው። ቤተሰብን የመለወጥ ራዕይን ይዘን ነው እየሰራን ያለ ነው። በቀጥተኛም ሆነ በተዘዋዋሪ መልካም የሆነች አገርን የመፍጠር ራዕይን ይዘን ነው እየተንቀሳቀስን ያለ ነው። የእህቶቻችን መንፈሳዊ ሕይወት እንዲለወጥ፣ መንፈሳዊ ሕይወት እንዲያድግ የእግዚአብሔርን ቃል በሙላት በማስተማር በጽድቅና በቅድስና የተሞሉ መንፈሳዊ ፍሬን የሚያፈሩ እህቶችን የመፍጠር ራዕይን ይዘን ነው ይህን አገልግሎት እያገለገልን ያለ ነው። ከመንፈሳዊ ሕይወት ባሻገርም ሴቶች ማህበራዊ ሕይወታቸው እንዴት መሆን እንዳለበት፣ ሴቶች በሕይወታቸው በኑሯቸው የሚያጋጥማቸውን challenge ኦች፣ የሚገጥማቸውን ችግሮች እንዴት ማለፍ እንዳለባቸው የምንማማርበት ፕሮግራም አለን። ከዚህ በፊት እንደምናውቀው በዚህ ፕሮጀክት ብዙ ህይወታቸው የተለወጡ እህቶች አሉ። የብዙ እህቶችን ምስክርነት ሰምተናል። ባል የሌላቸው፣ ባልቴት የነበሩ እህቶች፣ ምንም የገቢ ምንጭ የሌላቸው፣ የሚረዳቸው ሰው ካጠገባቸው የሌላቸው እህቶች እግዚአብሔር ረድቶን በዚህ አገልግሎት ውስጥ ህይወታቸው ተለውጦ ራሳቸውን ችለው ቤተሰባቸውን ማስተዳደር የሚችሉበት አቅም ላይ ደርሰዋል። እንዲሁም መልካም ባልሆነ ተግባር ላይ የተሰማሩ እህቶቻችን፣ ሰውነታቸውን በመሸጥ የሚተዳደሩ፣ የነሱ ህይወት እግዚአብሔር ረድቶን ከዛ ከአስከፊና ከዛ ከጨለማ ህይወት ወጥተው ራሳቸውን ወደሚችሉበት፣ ህይወታቸው ወደሚቀየርበት፣ እግዚአብሔርን ወደ ማወቅ ወደሚመጡበት፣ እንደዚሁም ደግሞ ከመንፈሳዊ ህይወታቸው ባለፈ የሙያ ትምህርት ተምረው ከትምህርቱም በኋላ ስራ በመቀጠር ራሳቸውን የቻሉበትን ሁኔታ ተመልክተናል። እንግዲህ በመጀመሪያ እንዳነሳሁላችሁ ከመንፈሳዊ ህይወታቸውን ባሻገር በተለያየ በእህቶች ዙሪያ በተለያየ ዘርፎች ላይ ነው የምንሰራው። Women's Empowerment ብለን ስንል ደጋግመን ሴቶች ከወንዶች እንበልጣለን እያልን ሳይሆን ዋናው የሆነውን የመጽሐፍ ቅዱስ principle ኡን እናምናለን፣ እንቀበላለን። ያንን ነው የምናስተምረው። ሴት ልጅ ለወንድ ልጅ መገዛት አለባት። ይህን ስል ደግሞ ሴት ልጅ ለወንድ ልጅ እየተገዛች በቤት ብቻ ተቀምጣ ቤት ውስጥ ያለውን ኃላፊነት ብቻ ትወጣ፣ ቤት ውስጥ ያለውን ስራ ብቻ ትስራ ማለት አይደለም። በእርግጥ ሁላችንም እንደምናውቀው በተለይም በሀገራችን በኢትዮጵያ የቤት ውስጥ ኃላፊነት፣ የቤት ውስጥ ጫና ሴቶች ላይ ይበዛል። ስለዚህ በቤት ውስጥ ተቀምጣ ይህን ኃላፊነቷን ብቻ እንድትወጣ ሳይሆን የ Women's Empowerment ፕሮጀክት የሚሰራው እንደዚህ ላሉ የቤት ውስጥ እመቤት ለሆኑ እህቶች ግንዛቤን በመፍጠር ቤት ውስጥ ካላቸው assignment፣ ቤት ውስጥ ከሚሰሩት assignment በተጨማሪ እግዚአብሔር በሰጣቸው እውቀት፣ እግዚአብሔር በሰጣቸው ጤናና አቅም ተንቀሳቅሰው እንዴት ያላቸውን ኢኮኖሚ እንዴት ያሳድጋሉ፣ ሰርተው ስራን ሰርተው እንዴት ገቢን ለቤታቸው ያመጣሉ፣ እንዴት ልጆቻቸውን በጥሩ ትምህርት ቤት ያስተምራሉ፣ ቤተሰባቸውን፣ ባሎቻቸውን እንዴት በኢኮኖሚ ይረዳሉ የሚለውንም ግንዛቤ የመፍጠር፣ እንደዚህ አይነት ሴቶችንም የማበረታታት ፕሮግራም ይዘን እየሰራን ነው የምንገኘው። ስለዚህ ይሄ ፕሮጀክት የ Women's Empowerment vision በከተማ ላሉ ብቻ እህቶች፣ በከተማ ላሉ ሴቶች ብቻ ሳይሆን especially በገጠር ያሉትን እህቶች፣ በገጠር ያሉትን ሴቶች የማብቃት፣ የእነሱን ሕይወት የመለወጥ ራዕይን ይዘን ነው ለመስራት እያቀድን ያለ ነው። እግዚአብሔር ቢፈቅድ በዚህ በ2012 ዓመተ ምህረት በኢትዮጵያ በተለያዩ የክልል ከተሞች ላይ ወደ ገጠር ከተሞች በመግባት የተለያዩ ስራዎችን ለመስራት እየተዘጋጀን ነው የምንገኘው። ከተለያዩ ከመንግስት አካላትም ጋር በመነጋገር በጣም መልካም የሆነ ምላሽ፣ የሚያበረታታ ምላሾችን አግኝተናል። በገጠር ያሉ እህቶች እጅግ በብዙ የተጎዱ፣ እጅግ በብዙ የሚያሳዝኑ እህቶች ነው ያሉት። ምንም አይነት የትምህርት እድል ያላገኙ፣ ምንም ያልተማሩ፣ መሰረታዊ የሆነውን ነገር ማንበብና መጻፍ እንኳን የማይችሉ እህቶች ነው ያሉትና እንግዲህ ጥናቶችም እንደሚያሳዩት ለምሳሌ የመንገድ ላይ ያሉትን ምልክቶች እንኳን ማንበብና ግንዛቤ ወስደው ያንን ተግባራዊ ማድረግ የማይችሉ አሉ። ምናልባት ልጆቻቸው ቢታመሙባቸው ለልጆቻቸው እንዴት ሽሮፕ ማጠጣት እንኳን እንዳለባቸው የማያውቁ፣ የመጨረሻ የሆነ ዝቅተኛ የሆነ በኑሮ ደረጃ የሚገኙ እህቶች አሉና እነዚህን እህቶች የ Women's Empowerment Project ከግንዛቤ በማስገባት ለመስራት እቅድ ይዘናል። በዚህ በ2012 ዓ.ም. መሰረታዊ የሆነ የትምህርት ልንሰጣቸው፣ especially ማንበብና መጻፍ የሚችሉበትን እንዲህ አይነት እውቀት ልንሰጣቸው እያሰብን ነው። ሁለተኛ፣ እነዚህ እህቶች በአካባቢያቸው የንጹህ ውሃ ስለሌለ ውሃን ለመቅዳት በጣም ረዥም ወደሆነ ርቀት እየሄዱ ውሃን በመሸከም ጊዜያቸውን በጣም የሚያቃጥሉ፣ ጉልበታቸውን የሚጨርሱ እንደዚህ አይነት እህቶች አሉና ለእነዚህ እህቶች እግዚአብሔር ቢፈቅድና ቢረዳን ብንችል በአካባቢያቸው ንጹህ የሆነ የውሃ አቅርቦት ለማስገባት፣ ያን ያክል ርቀት ሄደው ውሃ ተሸክመው ሲመጡ በጣም ቆሻሻ እና ለጤና የማይመች የሆነ ውሃን ይዘው ነው የሚመጡት። ይሄ ደግሞ ኃላፊነት የሴቶች ስለሆነ ሴቶች በዚህ በጣም የሚጎዱበት ሁኔታ አለና ብንችል በአካባቢያቸው ንጹህ የሆነ የመጠጥ ውሃን ለማስገባት፣ ይህን ማድረግ በምንችልባቸው ክልሎችና አካባቢዎች፣ የገጠር ከተማዎች ይህን ለማድረግ፣ ውሃ ማስገባት እንኳን ማንችልበት አጋጣሚ ቢኖር የተለያዩ አይነት ዘዴዎችን በመጠቀም፣ ለምሳሌ አህያዎችን በማቅረብ አህያዎች ውሃውን ተሸክመው እንዲያመጡላቸው የምናደርግበትን፣ ንጹህ ውሃ ካለበት አካባቢ አህያዎች ውሃን የሚያመጡበትን ይህንንም ፕሮጀክት ይዘን ነው እየተንቀሳቀስን ያለ ነው። በገጠር አካባቢ የወፍጮ ቤት የለምና ሴት ልጅ እህልን ለማስፈጨት ለቤተሰቧ የሚሆነውን ቀለብ ለማግኘት ምንድን ነው የምታደርገው? ባህላዊ በሆነ ጋይም በድንጋይ በማፏጨት እህል የሚፈጭበት ሁኔታ ይሆናል እና ይሄ ደግሞ በጣም እጅግ አድካሚ፣ ጉልበትን የሚጨርስ፣ ጊዜን የሚጨርስ ነውና እግዚአብሔር በረዳን በቻልነው መጠን በአንዳንድ ገጠር አካባቢዎች ላይ የወፍጮ ቤት ለማስገባት ይህንንም ፕሮጀክት ይዘን እየተንቀሳቀስን ነው። እንግዲህ ከተለያዩ የመንግስት አካላት ጋር ተነጋግረን ቅድም እንዳልኳችሁ መልካም ምላሽ አግኝተናል። በአንዳንድ ክልሎች ላይ እስከ 100,000 ካሬ ድረስ ፈቃድን አግኝተን እየተንቀሳቀስን ነው እና ይህ የ Women's Empowerment Project በገጠርም ሴቶችም በከተማም ሴቶችም ላይ የምንሰራበት ነው። በአንዳንድ ክልሎች ላይ በአካባቢው በብዛት የሚገኙ ምርቶችን፣ ለምሳሌ ፍራፍሬዎች ሊሆኑ ይችላሉ፣ የተለያዩ አይነት የአትክልት ዘሮች ሊሆኑ ይችላሉ። እነዚህ ምርቶች ላይ የተወሰነ value add በማድረግ እንደገናም ከ deep ከሆነ ገጠር፣ ምርቶቹ በርካሽ ከሚገኙበት ገጠር ላሉት የሴቶች የስራ እድልን በመፍጠር value chain በማድረግ እነዚህ ምርቶች ዘመናዊ በሆኑ ማሽኖች process አድርገን ኤክስፖርት የምናደርግበትንም ራዕይ ይዘን እየተንቀሳቀስን ያለን። በተለይም ደግሞ በዚህ በ2012 specially ትኩረት አድርገን የምንሰራው ቅድም እንዳነሳውላችሁ ሰውነታቸውን በመሸጥ የሚተዳደሩ እህቶችን የመለወጥ ስራ specially ትኩረት አድርገን የምንሰራበት ስራ ነው የሚሆነው። ይሄ ጥናት እንደሚያሳየው በከተማችን በአዲስ አበባ 30 ሺህ የሚሆኑ እህቶች አሉ ይህንን መልካም ያልሆነ ተግባር የሚያደርጉ። እና እነዚህ እህቶች አብዛኞቹ የገቢ ምንጭ ስለሌላቸው ነው ይህንን ስራ ለመስራት የሚገደዱት። የገቢ ምንጭ ስለሌላቸው እንጀራ ለመብላት፣ ኑሮን ለመኖር፣ የቤት ክራይ ለመክፈል፣ ያለባቸውን ወጪዎች cover ለማድረግ ምንም አይነት የገቢ ምንጭ ስለሌላቸው፣ ምንም አይነት ስራ ስለሌላቸው ያላቸው አማራጭ ሴትነታቸውን በመጠቀም ይህንን ስራ መስራት ነው። እንግዲህ እስከዛሬ ባለን experience እንዳየነው አብዛኛውን ይህን ስራ የሚሰሩት እህቶች ይህንን ስራ ወደውት አይደለም የሚሰሩት። ከዚህ ህይወት መውጣት እጅግ ይፈልጋሉ። ነገር ግን ከዚህ ህይወት መውጣት እየፈለጉ ከዚህ ህይወት እንዲወጡ የሚያግዛቸውን አካል ስላላገኙ፣ opportunity ም ስለሌላቸው፣ ከዚህ ህይወት የሚወጡበት opportunity ስለሌላቸው፣ ባይወዱትም መኖር ስላለባቸው ይህንን ስራ ይሰሩታል። እና እንግዲህ በዚህ በ Women's Empowerment Project ላይ እያሰብን ያለ ነው በአዲስ አበባ ከተማ ካሉ ከተለያዩ ክፍለ ከተማዎች ጋር connection ፈጥረን ክፍለ ከተማው የሚሰጠን እንደዚህ አይነት እህቶች ይኖራሉ። ሁለተኛ ደግሞ ሌሊት ሌሊት እንደ ቤተ ክርስቲያን በመውጣት የወንጌል ስርጭትን በሚሰራበት መልኩ እንዴት ነው ከዚህ ህይወት መውጣት ትፈልጋላችሁ ወይ በሚለው ጥያቄ ፈቃደኛ የሆኑ እህቶችን አንድ ማዕከል እያቋቋምን ነው ያለነው። ወደዛ ማዕከል እናስገባቸዋለን። ያ ማዕከል እንደ rehabilitation center ማገገሚያና የባህሪ ለውጥ የሚያመጡበት፣ ከዚህ ከክፉ ተግባራቸው ወጥተው ራሳቸውን የሚለውጡበትን ማዕከል እያቋቋምን ያለነው። በዚህ ማዕከል ውስጥ እነዚህ እህቶች ከዛ ህይወታቸው ይወጡና ህይወትን እንዴት መምራት እንዳለባቸው መሰረታዊ የሆነ ትምህርትን ይማራሉ። በተለያየ አይነት የስነ ልቦና ባለሙያዎች ይሄንን ትምህርት ያገኛሉ። ሲቀጥል መንፈሳዊ ትምህርትንም ይማራሉ። ካለባቸው ጫናም ነፃ ይወጣሉ። ከዚህ ባለፈ ደግሞ የሙያ ትምህርትን ተምረው ራሳቸውን የሚለውጡበትን መንገድ እናመቻቻለን። የሙያ ትምህርት ከተማሩ በኋላ አስመርቀን ስራ እናስቀጥራለን። ምናልባት ስራ መስራት የስራ እድል ለማያገኙና በግላቸው መንቀሳቀስ ለሚፈልጉ እህቶች micro loan፣ የጥቃቅንና አነስተኛ ብድሮችንም ለማመቻቸት ፕላን አድርገን ይህንን ራዕይ ይዘን እየተንቀሳቀስን ነው ያለነው። በጣም ልንደርስላቸው የሚገባ፣ በጣም ልናያቸው ልናስባቸው የሚገባ እጅግ በጣም በርካታ እህቶች አሉ። በጣም በአሰቃቂ ህይወት ላይ ያሉ፣ ግራ የገባቸው፣ መግቢያና መውጫውን የማያውቁ፣ ወዴት እንደሚሄዱ የማያውቁ፣ ተስፋ የቆረጡ፣ ቀን የጨለመባቸው፣ የሚረዳቸው የሌለ ብዙ እህቶች አሉ። እና እነዚህን እህቶች communicate ስናደርጋቸው ከዚህ ህይወት መውጣት ትፈልጊያለሽ ወይ፣ እንደውም ይረዳሽ ብታገኝ ሲባሉ ምን ያክል ውስጣቸው feel እንደሚያደርግ፣ ምን ያክል እንደሚያለቅሱ፣ ምን ያክል ለመለወጥ ፈቃደኛ እንደሚሆኑ እንግዲህ ከዚህ በኋላ በምናሳያችሁ የእያንዳንዱን እህቶች የህይወት ምስክርነት ላይ እናየዋለን። ስለዚህ ይህን በአዲስ አበባ ብቻ ሳይሆን በተለያዩ የክልል ከተሞችም ይህንን ፕሮጀክት ለመስራት እናስባለን። እንግዲህ እስካሁን ባለን ሁኔታ አምስት ከተሞች ላይ መንግስትን መሬት ጠይቀን እየተንቀሳቀስን ነው ያለነው። ይህን ስራ ለመጀመር መልካም ያልሆነ ተግባር የሚሰሩ እህቶቻችንን ብቻ ሳይሆን በዛ አካባቢ ያሉ ስራ አጥ እህቶቻችንን፣ በዛ አካባቢ ያሉትን የማብቃትን ስራ በሁሉ አቅጣጫ፣ ቅድም እንዳልኳችሁ በሁሉ አቅጣጫ የማስታጠቅን ስራ ለመስራት ራዕይን ይዘን እየተንቀሳቀስን ነው ያለነው። እንግዲህ ከዚህ በኋላ በሚመጡት ቀጣይ ሳምንታት እግዚአብሔር ረድቶን በዚህ አገልግሎት ውስጥ የተለወጡ የተለያዩ እህቶችን እጅግ በጣም ልብ የሚነካ ምስክርነት ይዘንላችሁ እንቀርባለን። እንግዲህ በዚህ በያዝነው በ2012 ዓመተ ምህረት ያለን እቅድ እስከ 1000 የሚሆኑ እህቶችን ለመድረስ ነው የምናስበው። እነዚህ 1000 እህቶች መንፈሳዊ እርዳታ ለሚያስፈልጋቸው መንፈሳዊ እርዳታን ለመስጠት፣ ቁሳዊ እርዳታ ለሚያስፈልጋቸው ቁሳዊ እርዳታን ለመስጠት፣ ትምህርት ለሚያስፈልጋቸው ትምህርትን ለመስጠት፣ ህይወታቸው መለወጥ ያለባቸውን እህቶች ደግሞ ወደዚህ ማዕከላችን አስገብተን ህይወታቸው የሚቀየርበትን መንገድ ለማመቻቸት እስከ 1000 የሚሆኑ እህቶችን በመላው ኢትዮጵያ የመለወጥ እቅድ ይዘን ነው እየተንቀሳቀስን ያለነው። በዚህ አጋጣሚ ማስተላለፍ የምፈልገው በእንደዚህ አይነት ሁኔታ ውስጥ ያላችሁ እህቶች ካላችሁ፣ ይሄንን ፕሮግራም የምትከታተሉ፣ የኛ እርዳታ የሚያስፈልጋችሁ፣ መለወጥ የምትፈልጉ፣ ባላችሁ ህይወት ደስተኛ ያልሆናችሁ እህቶች ካላችሁ ከስር በምታዩት ስልክ ቁጥሮች ደውላችሁ አገልጋዮችን እንድታገኙ እላለሁ። ይህ የ Women's Empowerment Project በ Presence of God International ቤተክርስቲያን ስር ሆኖ ነገር ግን ከመንግስት ህጋዊ ፈቃድ ያለው እና ህጋዊ ከለላን አግኝቶ የሚሰራ ድርጅት ነው። ስለዚህ ከስር በምታዩት ስልክ ቁጥሮች contact ታደርጋላችሁ። አስፈላጊ የሆነው የማጣራት ስራ ከተሰራ በኋላ የምትረዱበትን መንገድ እናመቻቻለን። ቅዱሳን ሁላችሁ ይህንን አገልግሎት፣ ይህንን የከበረ አገልግሎት በጸሎት እንድታግዙን አደራ እላለሁ። ምክንያቱም ጸሎት የሁሉ ነገር መሰረት ስለሆነ በጸሎት እንድታግዙን እህቶች፣ ወንድሞች ከጎናችን በጸሎት እንድትቆሙ ጠይቃለሁ። እናቶች፣ በተለይ እናቶች የጸሎት ሰዎች ናችሁ። ስለዚህ ትውልድ እንድትጸልዩ፣ ስለዚህ ትውልድ እንድትማልዱ፣ እየጠፋ ስላለው ትውልድ፣ በጨለማ መሪን አጥቶ እየተነዳ ስላለው ትውልድ እንድትማልዱ፣ እግዚአብሔር ፍሬን እንዲሰጠን፣ እግዚአብሔር ትውልድን እንዲሰጠን፣ እግዚአብሔር ትውልዱን አሳልፎ እንዲሰጠን ከጸሎት የበለጠ ነገር የለምና ሁላችሁም በየቤቶቻችሁ እንድትጸልዩ፣ እነዚህን እህቶች እንድታስቧቸው አደራ ለማለት እፈልጋለሁ። ከዛ በተረፈ ደግሞ እንደዚህ አይነት ስራ መስራት ነገር ግን እንዴት መስራት እንዳለብኝ አላውቅም፣ እንዴት ማገዝ እንዳለብኝ አላውቅም የምትሉ የተለያየ ሀሳብ ያላችሁ ወገኖቻችን ካላችሁ በራችን ለእናንተ ክፍት ነው። አብሮ ለመስራት በራችን ክፍት ነው። ብዙ በጎ ፈቃደኛ የሆኑ ሰራተኞች ያስፈልጉናል ራዕይ ለማስኬድ። ስለዚህ ከታች በሚገኙት ስልክ ቁጥሮች እንድታገኙን፣ እንዲሁም በገንዘባችሁ መደገፍ የምትፈልጉ ከታች በምታዩት ስልክ contact እንድታደርጉን እላለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።